የፌዴራሉ መንግስትና ህወሓት ፍጥጫ ውስጥ እንደገቡ እየተነገረ ነው። ፍጥጫው ጠንከር ያለ ነው። ጠቅላይ ሚኒስትር አብይ አህመድ ዳግም ወደ ጦርነት እንዳትከቱን ሲሉ ምሽቱን በተለያዩ ብዙሃን መገናኛዎች በተላለፈው መልእክታቸው ላይ ሲናገሩ ተሰምተዋል። መፍትሄ ያሉትንም ሀሳብ አቅርበዋል። የህወሓት ቃል አቀባይ አቶ አማኑኤል አሰፋ በበኩላቸው ችግሩ ያለው ከፌዴራሉ መንግስት ነው፣ ምላሽ እንፈልጋለን ብለዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ችግሩ ያለው ህወሓት ጋር ነው፣ ይልቁንም መፍትሄያችሁን በጊዜ ጊዜው ሳይረፍድባችሁ ብትፈልጉ ይበጃችኋል የሚል ይዘት ያለው መልእክት አስተላልፈዋል። ጉዳዩ ህወሓት እንደ ፓርቲ ያጣውን ሰውነት በምርጫ ቦርድ በኩል አስመልሶ በመጪው ምርጫ በሚወዳደርበት ጉዳይ ዙሪያ የተነሳው ጥረት ነው። በኢትዮጵያ የምርጫ አዋጅ ህግ አንድ በህጋዊ መልኩ ተመዝግቦ በሰላማዊ መንገድ ሲንቀሳቀስ የነበረ ፓርቲ በሆነ አጋጣሚ ከሰላማዊ መስመር ወጥቶ በፌዴራሉ መንግስት ላይ ጦርነት ቢከፍት ከህጋዊ ፓርቲነቱ እንደሚሰረዝ ያስረዳል። ከዚህ ተግባሩ ቢመለስና የሰላማዊ ፖለቲካ እንቅስቃሴውን ዳግም መጀመር ቢፈልግ ደግሞ ህጋዊ ሰውነቱን ለማግኘት የግድ በምርጫ ቦርድ በአዲስ መንገድ ተመዝግቦ እውቅና ማግኘት እንዳለበትም ያስገነዝባል። ህወሓት በአንጻሩ የለም የምን በአዲስ መልኩ መመዝገብ ነው፣ የህጉን ጉዳይ ተወት አድርጉትና በፖለቲካ ውሳኔ እነበርሁበት መልሱኝ ብሏል። የቀድሞው የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ይህንኑ የህወሓትን ሀሳብ በተመለከተ ፈጽሞ የሚሆን አይደለም፣ እኛ የምንሰራው በህግና ህግ ብቻ ነው። እናም ህወሓት በዚህ ህግ መሰረት ህጋዊ እውቅናውን ያጣ በመሆኑ ይህንን እውቅናውን መልሶ ለማግኘት እንደ ማንኛውም ፓርቲ በአዲስ መንገድ ማመልከት መመዝገብ አለበት ሲሉ በአንድ ወቅት ተናግረው ነበረም። ህወሓት ለምርጫ ቦርድ የህጋዊ ሰውነት ስረዛና የፓርቲው ንብረት እገዳ እንደተነሳለት በፕሪቶሪያ የተደረሰውን ግጭትን በዘላቂነት ለማስቆም ስምምነት በመጥቀስ ሚያዝያ 28 ቀን 2015 ዓ.ም ጥያቄ ቢያቀርብም ቦርዱ ሳይቀበለው ቀርቷል። ህወሓት ለምርጫ ቦርድ የህጋዊ ሰውነት ስረዛና የፓርቲው ንብረት እገዳ እንዲነሳለት በፕሪቶሪያው የተደረሰውን ግጭትን በዘላቂነት ለማስቆም የሚረዳውን ስምምነት በማጣቀስ ሚያዝያ 28 ቀን 2015 ዓ.ም ጥያቄ ቢያቀርብም ቦርዱ ሳይቀበለው ቀርቶ ነበረም። ምርጫ ቦርድ የህወሓትን ህጋዊ ሰውነት ለመመለስ የሚያስችል ድንጋጌ ስለሌለ የቀረበለትን የህጋዊ ሰውነት የማስመለስ ጥያቄ በህግ የተደገፈ ሆኖ ባለማግኘቱ እንዳልተቀበለው ጠቅሶ ፓርቲው ህጋዊ ሰውነት አግኝቶ ለመንቀሳቀስ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ መሆኑን ማሳወቁን በነ ደብረ ጽዮን በኩል ምን ሲደረግ ያስባለ ቁጣ ቀስቅሶ ነበረም። ስራ አስፈጻሚዋ ብርቱካን ሚደቅሳ በመሃል ኃላፊነታቸውን ለቀቁ። ነገሩም በእንጥልጥል ቆየም። በዚህ ሂደት ውስጥ ህወሓት ፖለቲካዊ ውሳኔ ይሰጥልኝ ሲል የፌዴራሉ መንግስት አርፈ በአዲስ መልኩ ተመዝገብ በማለት ምላሽ ሰጥቶ ነበረም። ነገሮች በዚህ መንገድ ቀጥለው ሳለ በመሃል ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ከትግራይ ተወላጆች ጋር በጽህፈት ቤታቸው ባደረጉት ውይይት ከህወሓት እውቅና መመለስ ጋር በተያያዘ ችግሮች መፈጠራቸውን ገልጸው መፍትሄ እናፈላልግለታለን ብለው ነበረም። ጥቂት ወራት ከተቆጠሩ በኋላ የፌዴራሉ መንግስት የህወሓትን ዳግም ህጋዊ እውቅና ለመመለስ ታሳቢ ባደረገ መልኩ የቀደመውን ህግ በሚኒስትሮች ምክር ቤት አሻሽሎ በህዝብ ተወካዮች ምክር ቤት እንዲጸድቅ አድርጓል። በዚህ ወቅት የክልሉ ጊዜያዊ አስተዳደር ፕሬዚደንት በማህበራዊ ትስስር ገጻቸው ላይ ፌዴራሉ መንግስት የህጉን መሻሻል አስመልክቶ በሰጡት አጠር ያለ አስተያየት መልካም ጅማሮ ሲሉ አደናንቀውት ነበረም። ሆኖም ህወሓትና የፌዴራሉ መንግስት እርስ በርሳቸው የሚያስተላልፉት መልእክት አማርኛው ለየቅል ሆኗል። ህወሓት በአዲስ መልኩ አልመዘገብም፣ የቀድሞ እውቅናዬ ነው መመለስ ያለበት ሲል ከፌዴራሉ መንግስት ጋር የፈረመውን የሰላም ስምምነት በማስታወስ እየተከራከረ ነው። የትግራይ ክልል ጊዜያዊ አስተዳደር የኢትዮጵያ ብሔራዊ ምርጫ ቦርድ በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነው ህወሓት ህልውና እንዳይኖረው ለማድረግ ያስተላለፈው ውሳኔ በህግም በፖለቲካም ተቀባይነት የለውም ሲል ነበር በጊዜው የእርሱን ህጋዊ እውቅና ከፕሪቶሪያው ስምምነት ጋር አስታኮ ሲገልጽ የነበረው። በመሰረቱ እዚህ ጋር አንድ የሚነሳ ጥያቄ አለም። ህወሓት በፌዴራሉ መንግስት ላይ ጦርነት ከፍቷል በሚል በሀገሪቱ ህግ መሰረት ህጋዊ እውቅናውን ካጣ በኋላ የፌዴራሉ መንግስት በምን መልኩ ህወሓት ህጋዊ የፓርቲ እውቅናን ባላገኘበት ሁናቴ በፕሪቶሪያው ድርድር የስምምነት ፊርማውን አኖረ የሚለው ነው። ህወሓት በጊዜው ህጋዊ እውቅና ማጣቱ ብቻ ሳይሆን በህዝብ ተወካዮች ምክር ቤት ጭምር በአሸባሪነት ተፈርጆ ነበረም። የፌዴራሉ መንግስት በጊዜው ፕሪቶሪያ ላይ ከህወሓት ጋር ተደራድሮ የስምምነት ፊርማውን ሲያኖር ህወሓት በአንድ መልኩ ህጋዊ ሰውነቱን ባጣበት፣ በሌላ መልኩ ደግሞ የሽብር ቡድን ተብሎ በተፈረጀበት ሁናቴ ነበረም። ጠቅላይ ሚኒስትር አብይ አህመድ ይህን አስመልክቶ በህዝብ እንደራሴዎች ምክር ቤት ፊት ቀርበው ባሰሙት ማብራሪያ መንግስታት ከአሸባሪ ቡድኖች ጋር ይደራደራሉ። የኢትዮጵያ መንግስት ይህን ሲያደርግ የመጀመሪያውም የመጨረሻውም አይሆንም፣ አዲስ ነገር የለም ብለው ነበረም። የሚቀድመው የፖለቲካ ስምምነት ማድረግ ነው ወይንስ የህግ መሪዎችን አስጠብቆ የፖለቲካ ስምምነት ማስከተል የሚለው ጉዳይ ግን ሁሌም እንዳከራከረ ይቀጥላል። አሁን ነገሮች ዋል አደር ባሉ ቁጥር ወሰብሰብ ብለው ወደ አዲስ መካረር ገብተዋል። የፌዴራሉ መንግስት ወደ ሰፊ ሆኜ የተወሰኑ እርምጃዎችን ወደፊት በመሄድ ህወሓት በልዩ ሁናቴ በምርጫ ቦርድ በአዲስ መልኩ ተመዝግቦ እንዲቀጥል እስከ ህግ ማሻሻል ድረስ የዘለቁ ጥረቶችን ባደርግም ህወሓት ግን እድሉን እየተጠቀመበት አይደለም ሲል ወቅሷል።
የፌዴራሉ መንግስት ህወሓትን አስመልክቶ የህግ ማሻሻያ ብቻ አልነበረም ገቢር ያደረገው። ማሻሻያው ከጸደቀ ከ3 ሳምንታት በኋላ በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ለብሔራዊ ምርጫ ቦርድ በተጻፈው ደብዳቤ ህወሓት በልዩ ሁናቴ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ይህ ጥያቄ ቀርቦ ነበረም። በትናንትናው ዕለት ቢቢሲ አማርኛው አገልግሎት ባሰራጨው ዘገባ እንዳመላከተው ከሆነ ህወሓት የህግ ማሻሻያውን ተከትሎ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ተናግረዋል። አቶ አማኑኤል ባለፈው ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁናቴ እንደ አዲስ ለመመዝገብ የሚያስችል ነው ብለዋል። ቃል አቀባዩ በዚሁ ማብራሪያቸው ህጋዊ ሰውነት እንዴት እንደሚመለስ በምርጫ ህጉ ግልጽ ስላልሆነ ተጨማሪ የህግ ማዕቀፍ በማዘጋጀት የተሰረዘው ህጋዊ ሰውነት እንዲመለስ ይደረጋል የሚል ንግግር ነበር ሲሉ ተናግረዋል። አከል አድርገው ያንን የህግ ማዕቀፍ እየጠበቅን እያለ ማሻሻያ አዋጁ ወጣ ካሉ በኋላ ማሻሻያ አዋጁ ግን የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁናቴ እንደ አዲስ ለመመዝገብ የሚያስችል ነው ብለዋል። አቶ አማኑኤል ወደ ምርጫ ቦርድ አመልክተን በዚህ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደ ሆነ ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የልዩነት ሀሳቡን አጉልተውታል። የህዝብ እንደራሴዎች ምክር ቤት የፕሪቶሪያውን የዘላቂ ግጭት ማቆም ስምምነት ተከትሎ የህወሓትን የአሸባሪነት ስያሜ ከዚያ መዝገብ ላይ መፋቁን ያስታውሱት አቶ አማኑኤል የፕሪቶሪያውን ስምምነት ተከትሎ ምርጫ ቦርድ የተሰረዘውን ህጋዊ ሰውነታችንን በዚያ ተመሳሳይ መንገድ እንዲመልስልን ነው የምንጠብቀው ብለዋል። በዚህ መልኩ የህወሓትን ዳግም በአዲስ መንገድ የመመዝገብ ሁናቴ በተመለከተ በአዲስ መልኩ ተመዝገብ የለም አልመዘገብም በነበርሁበት እቀጥላለሁ የሚለው ንትርክ ጎላ ብሎ እየተሰማ ነው። ከሰሞኑ ከተለያዩ የፖለቲካ ፓርቲዎች ጋር ውይይት ያደረጉት ጠቅላይ ሚኒስትር አብይ አህመድ ህወሓትን በጥብቅ አስጠንቅቀዋል። ወደ ቀደመው ጦርነት እንዳንገባ የህወሓት አመራሮች በጥብቅ አስቡበት ብለዋል። ህወሓትና የፌዴራሉ መንግስት ከዚህ ቀደም አንዱ ወደ ጦርነት ያስገባቸው ጉዳይ ህወሓት ያለ ፌዴራሉ መንግስት ምርጫ በማካሄዱና የፌዴራሉ መንግስትም እውቅና አልሰጥም በማለቱ ሲሆን የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ሲፈረም የፌዴራሉ መንግስት ህወሓት በህገወጥ መንገድ ለመሰረተው ክልላዊ መንግስት እውቅና የለኝም ብሎ ነበረም። ጊዜያዊ መንግስት እስከ ማቋቋም መደረስ እንዳለበትም በሁለቱ አካላት መካከል መግባባት ላይ ተደርሶ ነበር። በአቶ ጌታቸው ረዳ የሚመራ አዲስ የትግራይ ክልል ጊዜያዊ አስተዳደር እንዲሰየም የተደረገው። አሁንም ያው ተመሳሳይ ችግር የመጣ መሆኑን በማመልከት ጠቅላይ ሚኒስትር አብይ አህመድ ማስጠንቀቂያ ሰጥተዋል። ጠቅላይ ሚኒስትሩ በዚሁ የማስጠንቀቂያ መልእክታቸው የገባንበት ቀውስ ይታወሳል። በዚያ ጦርነት ምን ያህል ሰው እንዳለቀና ንብረት እንደወደመ የምናውቀው ነው። የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም፣ ይታሰብበት። አሁንም ያለው አካሄድ ህዝቡን ይጎዳል። ያለፈው ጥፋት እንዳይደገም መጠንቀቅ ይበጃል ሲሉ ጠቅላይ ሚኒስትሩ ምክረ ሀሳባቸውን አያይዘው ሰጥተዋል። አሁን ችግሩ ህወሓት ህጋዊ እውቅና ከምርጫ ቦርድ ሳያገኝ የፓርቲ ጉባኤውን ለማካሄድ ሩጫ ላይ መሆኑ ነው። ህጋዊ እውቅና ሳይኖር የፓርቲን ጉባኤ ማካሄድ የተፈቀደ አይደለም። ቢደረግም ህጋዊ እውቅና አይሰጠውም። እናም ጠቅላይ ሚኒስትሩ አሁን ነገሮች እየሄዱበት ያለው መንገድ ትክክል አለመሆኑን አሳስበዋል። የመፍትሄ ሀሳብ ያሉትንም አስደምጠዋል። በዚሁ ሀሳባቸው TPLF አሁንም ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2 በ3 ሳምንታት ጊዜ ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ነው ጉባኤ ማካሄድ ያለበት። ጥያቄው ይህንን ባያደርግስ የሚለው ነው። እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው፣ TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ይህ ደግሞ ምን ማለት ነው ካሉ በኋላ ተመልሰን ወደ ጦርነት እንገባለን ማለት ነው ሲሉ በአጽንኦት አስጠንቅቀዋል። ስለዚህ ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ከምንገባ ነገሩ ቀላል ነው። ዋናው አልፏል፣ ህግ ተበጅቷል፣ ተስማምተናል። የቀረችው ጉዳይ ተሟልታ በህጋዊ መንገድ ጉባኤ ተካሂዶ ፓርቲውን መልሶ ወደ ፖለቲካው ስርዓት ማስገባቱ ከሁሉም በላይ TPLF ን የሚጠቅም ሲሆን ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችንን ይጠቅመናል ሲሉ ጠቅላይ ሚኒስትሩ ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል።